ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ልዩ ዝግጅታችን ከአረንጓዴ አሻራ ጋር የተገናኙ ጉዳዮችን ለማንሳት ወደናል። ለዚህ የሚረዳን ዘንድ በፊንፊኔ ዩኒቨርሲቲ የእጽዋትና ባዮሎጂ ትምህርት ክፍል መምህርና ተመራማሪ የሆኑትን ዶክተር ሻምበል አለሙን በእንግድነት ጋብዘናል። ከእሳቸው ጋር ቀጣዮቹን ደቂቃዎች ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ዶክተር፣ ጥሪያችንን አክብረው እንኳን በሰላም ወደ ስቱዲዮ መጡ።
አመሰግናለሁ።
እንደው ለዝግጅታችን መነሻ ያህል ኢትዮጵያ ባለፉት ዘመናት 60% በደን ሀብት የተሸፈነች ሀገር እንደነበረች ታሪክ ያስረዳል። ነገር ግን በሂደት በብዝሃ ሕይወት መመናመን፣ በደን መመናመን ጭምር ይህ የደን ሀብቷ 3% ደርሶ እንደነበርም እንዲሁ የታሪክ ድርሳን ያስረዳልና ከቅርብ ዓመታት ወዲህ ደግሞ በተደረጉ ጥረቶችና የተለያዩ ንቅናቄዎች የደን ሽፋን ከጊዜ ወደ ጊዜ እያደገ መጥቷል። ባለፉት ዘመናት የነበረው የሀገሪቱ የደን ሀብት መመናመን ምን አሳጥቶን ቆይቷል ማለት እንችላለን?
ከዚህ በፊት የነበረው የኢትዮጵያ የደን ሽፋን ከ45 እስከ 60 መካከል ይገመት ነበረ። በጥንት ጊዜ ከዛም በላይ ይሆን ነበረ። ምክንያቱም የሰዎች ብዛት እና እጽዋት ጋር ያላቸው ግንኙነት ያን ያህል ስላልነበረ። ግን ባለፈው ጥቂት ዓመታት በተደረገው ጥናት 45% የነበረው የደን ሽፋናችን ወደ 300 ወርዷል። ይሄ እንግዲህ ሊሆን የቻለው ብዙ ምክንያቶች አሉ። ከዛ ምክንያቶች ሁሉ ሁለት ምክንያቶች አበይት ምክንያቶች ናቸው ያሉት። አንደኛው የተፈጥሮ ምክንያት ነው። ሁለተኛው የሰው ሰራሽ ነው። የተፈጥሮ ምክንያት በተፈጥሯዊ አደጋ የሚመጡ የደን መጥፋት፣ የስነ ምህዳር፣ የብዝሃ ሕይወት መጥፋት ናቸው። ምናልባት እንደ ቮልካኖ፣ የርዕደ መሬት፣ የመሬት መንቀጥቀጥ፣ ሀሪኬን፣ ሱናሚ የምንላቸው በተፈጥሮ የሚመጡ ለደን መመናመን፣ ለብዝሃ ሕይወት መመናመን ምክንያት የሚሆኑ ናቸው። ሁለተኛውና አይነተኛ ምክንያት የሚጫወተው ይሄ anthropogenic factor የምንላቸው የሰው ሰራሽ ምክንያቶች ናቸው። ይሄ እንግዲህ ሊመጣ የሚችለው እንደምናውቀው የዓለም ቁጥር እየጨመረ ነው። የኢትዮጵያ የሕዝብ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ስለዚህ የሚጨምረው የሰው ቁጥር መመገብ መቻል አለበት። ለመመገብ ደግሞ እጽዋቶች ላይ ነው ምን depend የምንሆነው። ይሄ ማለት ምንድን ነው? ለምሳሌ ሰው ቁጥር ጨመረ ማለት የእርሻ መሬትን ይፈልጋል። የእርሻ መሬትን ሲፈልግ የእርሻ መሬት መስፋፋት መቻል አለበት። እርሻ የሚስፋፋው ያለውን የደን ሀብት ተመንጥሮ ወደ እርሻነት ይቀየራል። ስለዚህ ስነ ምህዳሩ ጫካ የነበረው ወደ እርሻ ይቀየራል ማለት ነው። ይሄ አንዱ ምክንያት ነው። ከዚሁ ጋር ተያይዞ የሰው ቁጥር ሲጨምር መኖሪያ ቦታ ያስፈልገዋል። መኖሪያ ቦታ ለማግኘት ቅድም እንዳልነው ቤት ለመስራት የግድ ደን መጨፍጨፍ or ስነ ምህዳር መቀየር መቻል አለበት። በፊት ሲሰጥ ከነበረው ጥቅም ወደ ሌላ ይለወጣል ማለት ነው። ይሄ land use land change የምንለው። ስለዚህ ከዚህ ጋር ተያይዞ የህዝብ ቁጥር በኢትዮጵያ እንግዲህ ድሮ እንደምንለው እንደምናውቀው scientifically statistically ያለው መረጃ እስከ 80 ሚሊዮን ነበር። አሁን 120 ሚሊዮን ሆነናል። ስለዚህ ተጨማሪ የሰውን ሀብትና ኃይል accommodate የሚያደርግ የሚይዝ መሬት ያስፈልጋል ማለት ነው። ያ መሬት መጠኑ ይታወቃል፣ አይጠብም፣ አይሰፋም። ግን እላዩ ላይ ያለው ሂደት መቀየር አለበት ለሰዎች ለመኖር። So ያለው ደን መጠን ሲጨፈጨፍ ነበረ። ነገር ግን ከጥቂት ዓመታት ወዲህ ባለው የስነ ምህዳር ላይ የተፈጥሮ ሀብት እንክብካቤ በሀገር ደረጃ በተወሰዱ የተፈጥሮ ሀብት እንክብካቤ ላይ ተንተርሶ የደን ሽፋናችን 3% የነበረው አሁን ወደ 17 ከፍ ብሎ ነበር። ክቡር ጠቅላይ ሚኒስትር ባለፈው በ2 ሳምንት በፊት ሲናገሩ የነበሩት ከ17 አሁን 23.8 አካባቢ ሆኗል። ይሄ እንደዛ አካባቢ ሆኗል። ይሄ በጣም ተስፋ ሰጪ ነው። ምን ማለት ነው? በእጽዋት እንክብካቤ፣ በደን እንክብካቤ ማለት ነው። በአጠቃላይ በአፈር ጥበቃ ላይ፣ በውሃ ላይ፣ አጠቃላይ ስነ ምህዳር ላይ እንደ አገር እየተሰራ ያለው ብሎም በኦሮሚያ ደረጃ ስናይ ከዚህ ከነፃ አገልግሎት ጋር ተያይዞ እየተሰሩ ያሉ ስራዎች በጣም ተስፋ ሰጪ ናቸው ማለት ነው። ብዙውንም ብንወስድ የኢትዮጵያ የደን ሽፋን ኦሮሚያ ውስጥ ነው የሚገኘው። ከመሬት መስፋቱም ጋር ብቻ ተያይዞ ሳይሆን ያለው በተፈጥሮ ያለው የደን ሽፋን እዛ ውስጥ ነው ያለው። ኦሮሚያ ላይ ሰራን ማለት እነኝን የደን ሽፋን በአገሪቷ ውስጥ ያሉትን አሁን ካለንበት ከጥቂት ዓመታት በኋላ በእርግጠኝነት 50 60 ማምጣት የሚቻል ያለው ተስፋ ሰጪ መረጃ ያሳያል ማለት። ደን ሀብት ነው፣ እጽዋቶች ሀብት ናቸው። ስለዚህ መንከባከብ ባለመቻላችን የነበረን የእውቀት ማነስ ብቻ ሳይሆን ካለው ግንዛቤ ማጣት አንጻር ደናችንን ላለፉት ዘመናት አጥተን ነበረ። አሁን ባለው ሪፎርም በተለይ ክቡር ጠቅላይ ሚኒስትሩ ወደ ስራ ከመጡ ወዲህ ባለፉት 5 ዓመታት እየተሰሩ ያሉ ስራዎች ይሄን ያጣነውን ነገር እየመለስን ያለንበትና አገሪቷ ያጣችውን ከእጽዋት የምታገኘውን ከስነ ምህዳር የተለሳለሰ ስነ ምህዳር የምታደርገውን የምታገኘውን ሀብት እየመለስን ነው የሚል ነገር ማስቀመጥ ይቻላል።
እንግዲህ በ2011 ዓመተ ምህረት በተለይም በይፋ የተጀመረው የአረንጓዴ አሻራ ንቅናቄ በመላ ሀገሪቱ ያለ አንዳች ልዩነት እየተተገበረ ያለ ትልቅ initiative ነው። ቀደም ሲል እርስዎም እንዳነሱት በወቅቱ ከነበረበት 17.2 አሁን ላይ ወደ 23.6% ማድረስ ተችሏል። 30 በመቶም ለማድረስ ደግሞ እቅድ ተይዞ እየተሰራ ነውና እንደው ኢትዮጵያ የያዘችውን የአረንጓዴ አሻራ initiative እንደ አንድ የዘርፉ ባለሙያ እንዴት ይመለከቱታል? ምን አይነት ለውጦችን በሀገሪቱ ይዞ እየመጣ ነው ማለት እንችላለን?
ላለፉት 5 ዓመታት በጣም ለአገሪቷ አይደለም፣ ለአህጉሪቷም አይደለም፣ ለዓለም ተስፋ ሰጪ ስራዎች ተሰርተዋል። ክቡር ጠቅላይ ሚኒስትሩ ወደ ስራ ከመጡ ወዲህ ላለፉት 5 ዓመታት በተከታታይ የዚህ ከአረንጓዴ ልማት ጋር ተያይዘው ስራዎች ሲሰሩ ነበር። ሌላ አገርም ከዚህ በፊትም ያሉት መንግስታትም ሰርተዋል። ግን ልዩነት አላቸው። ልዩነቱ ምንድን ነው? እንደ ፖሊሲ እንደ አገር አቀፍ አጀንዳ ተደርጎ ተወስዷል። በሳቸው መሪነት እኛ ሁላችንም የህብረተሰብ ክፍል 120 ሚሊዮን ህዝብ ስለ እጽዋት ያወራል። ክረምት በደረሰ ቁጥር ከህፃን አንስቶ እስከ አዋቂ፣ ከቀን ሰራተኛ እስከ ባለሀብት፣ ከትንሽ ህፃን እስከ ሽማግሌ ሁሉም በህብረተሰብ ክፍል በጾታ፣ በእድሜ፣ በዘር ሳትለይ አንድ ያደረገ የአገራዊ ሀሳብ ነው። So የዚህ የአገር አረንጓዴ ልማት ስራ ላለፉት 5 ዓመታት የተሰራው ስራ ይሄንን አንድ ከማድረግም ባሻገር ከዛ በፊት የነበረው የደን ሀብታችን፣ የተፈጥሮ ሀብታችን የተመናመነው እንዲመለስ አድርጓል። Rehabilitate እንዲያደርግ አድርጓል። ችግኝ በተተከለ ቁጥር protection ይሰራለታል፣ እንክብካቤ ይሰራለታል። በተፈጥሮ ቀድሞ የነበረው እንዲወጣ እድል ያገኛል። አሁን ከዛሬ 5 ዓመት በፊት የተተከለው ተተክሎ አልተተወም። Care and management ይደረግለታል፣ እንክብካቤ ይደረግለታል። እንክብካቤ ሲደረግ የተተከለው በተፈጥሮ ያለው አንድ ላይ ተያይዞ ያድር፣ ስነ ምህዳሩ ይቀየራል። ስለዚህ ያ percentage ነው አሁን እየተናገርን ያለ ነው። ከ3 17 የሆነው ላለፉት 5 ዓመታት የተተከለ ብቻ ሳይሆን ከዛ በፊት የነበረው እንክብካቤ ስለተደረገለት ነው ይሄ ቁጥር ከፍ ሊል የቻለው። እንደው በዚህ pace በዚህ ፍጥነት የምንሰራ ከሆነ በቀጣይ 5 ዓመታት በእርግጠኝነት በ double የሚጨምር ይመስለኛል በእኔ ግምት። እና ለዚህ ደግሞ ስራ እሳቸው ያስቀመጡትን legacy፣ እሳቸው ያስቀመጡትን ሀሳብ ሁላችንም ወደ ራሳችን ወስደን እንደ ሀገር የተሰጠን assignment ነው፣ የቤት ስራ ነው ብለን ከወሰድነው ይሄንን ቁጥር በትንሽ ጊዜ ውስጥ እንደ እጥፍ ማድረግ ይቻላል ብዬ ገምታለሁ።
እንደ አሁን ላይ በዓለም ላይ በተለያዩ አካባቢዎች የአየር ንብረት ለውጥ እያሳደረ ያለውን አሉታዊ ተጽዕኖ መመልከት እንችላለን። ሀገራት ክፉኛ በሙቀት በቅዝቃዜ እየተመቱ በርካታ የተፈጥሮ አደጋዎችም እየደረሱ ያሉበት ሁኔታ አለና የደን መመናመን ለአየር ንብረት ለውጥ እያሳደረ ያለውን አሉታዊ ተጽዕኖ እንዴት ይመለከታል?
ደን ካለ ህይወት አለ፣ ደን ከሌለ ህይወት የለም። በህይወት ደረጃ ስንወስድ ግን አሁን የዓለም የአየር ለውጥ መጥቷል። የሙቀት መጠን እየጨመረ ነው። የ temperature ኡ የሙቀት መጠኑ ከፍ እያለ ነው ብለን ስንናገር አሁንም ከእጽዋት ጋር ነው የምናገናኘው። ምክንያቱም በካይ ጋዞች ከተለያየ ምንጮች ወደ atmosphere ወደ አየር እየወጡ ነው ያሉት። ከአንድ ኢንዱስትሪ የሚወጣው ጭስ እንኳን overnight በአንድ ጀንበር ይበክላል፣ ከተማ ሁላ ይበክላል። እኛ የለንበትም፣ ግን መንስኤ ሳንሆን መፍትሄ እየፈለግን ነው ያለነው። ለአየር ብክለት መንስኤ ሳንሆን ግን የወደፊት መፍትሄ ለዓለም እያስተማርን ነው ያለነው። So ምንድነው እሱ ከዚህ ጋር ተያይዞ ደን ተመናመነ ማለት ወደዚህ ወደ አየር የሚወጡት በካይ ጋዞች sequester የሚመጥ ያስፈልጋል። የሚመጣው ደግሞ እጽዋቱ ነው።
በካይ ጋዝ ተብሎ የሚጠራው አንዱ ካርቦን ዳይኦክሳይድ ነው። ለምሳሌ ያህል እጽዋቶች ይህን ካርቦን ዳይኦክሳይድ ይፈልጋሉ፣ በምትኩ ለእኛ ኦክሲጂን ይሰጣሉ። ስለዚህ በአየር ውስጥ ያለው የካርቦን ዳይኦክሳይድ ክምችት እንዲቀንስ ከተፈለገ እጽዋቶች መኖር አለባቸው። ይሄንን ደግሞ እኛ እየሰራን ያለ ነው። የተበከለ የለንም፣ ግን እንዳይበከል ቀድመን እየሰራን ነው ያለ ነው። የዓለም ሙቀት መጨመር፣ የአየር ንብረት ለውጥ የምንለው የመጣው እጽዋቶች ስለመነመኑ ነው። ይሄንን በካይ ጋዞች ወደ atmosphere የሄደውን የሚመጥልን ስላጣን ነው። አሁን ግን ለዛ ዓለም በአንድ ተነስቶ ይሄ ነገር የፓሪስ agreement፣ በፓሪስ ላይ በተካሄደው agreement አገራት ለ2 ዓመት በነፃ ያገልግሉ፣ ይሄንን ችግር መቅረፍ አለብን ብሎ ሁሉም የራሳቸውን የቤት ስራ ይዘው መጥተዋል። የኛ ክቡር ጠቅላይ ሚኒስትራችን ሀሳቡን ይዞ መጥቶ እኛ ከነፃ በላይ እየሰራን ነው ያለነው፣ የእነሱን እዳ እየከፈልን ነው ያለነው ብለን ነው የምንወስደው። ምክንያቱም አልበከልንም፣ ግን እንዳይበከል የተበከለ ካለ እንዲጸዳ እየሰራን ነው ያለነው። ለልጆቻችን መሰረት እየጣልን ነው ያለነው። So የአየር ንብረት ለውጥ የሚመጣው እጽዋትን በማጣት ነው። እጽዋት ሲኖር አየሩ ይስተካከላል። እጽዋት ሲኖር የስነ ምህዳሩ ይስተካከላል። እጽዋት አለ ማለት አየር አለ። አየር አለ ማለት፣ እጽዋት አሉ ማለት ውሃ አለ። እጽዋቶች አሉ ማለት አፈር ይኖራል። አፈር አለ ማለት ህይወት አለ። የምንበላው ከአፈር ላይ የተዘራውን ነው። የምንጠጣው ውሃ ከአፈር ውስጥ ነው የሚመጣው። አፈር ከሌለ እንደገና አፈርን መልሰ ለማልማት አመታትን ይወስድብሃል። 50፣ 60፣ 100 ዓመት ይወስድብሃል። ያለውን ግን ከጠበቅ፣ እጽዋት እየተከልክ በአንድ አመት ውስጥ ጤፍ ዘርተ ስንዴ ዘርተ ታገኛለህ። ስለዚህ የዚህ የአረንጓዴ ልማት initiative ሲነሳ አሁን ካለው ከማስዋብ፣ ካለው የስነ ምህዳር መለወጥ ጋር ብቻ ማያያዝ የለብንም። ህይወትን ነው እየተከልን ያለ ነው። ችግኝ ስንተክል ህይወት ነው የምንተክለው። ችግኝ ስንተክል ነጋችንን ነው የምንተክለው። እና እኛ ኢትዮጵያ ካላት commitment የራሷን ስራ እየሰራች ነው ያለችው። የአየር ንብረት ለውጥ እንዳይከሰት ቀድመን እየሰራን ነው ያለ ነው ብለን ነው የምንወስደው። እኛ እንደ ምሁራን፣ እንደ አንድ ማህበረሰብ ክፍል የተቀመጠውን የሀገራዊ ግዴታችን እየተወጣን ነው ያለነው በተለያየ አማካኝነት፣ ለወደፊትም ቀጥለን የምንሰራ።
ከዚሁ ጋር ተያይዞ ምናልባት የ carbon financing የተሰኘ እነዚህ የበለጸጉ ሀገራት ለአዳጊ ሀገራት የሚሰጡት የፋይናንስ ድጋፍ አለና ምናልባት እንዲሁ ይሄ initiatives ኢትዮጵያን ከዚህ ዘርፍ ምን ያህል ተጠቃሚ ያደርጋታል ተብሎ ይታሰባል?
ሀሳቡ አንድ ሀገር የደን ክምችት ካላት ያ ደን የሚመጣው የካርቦን ዳይኦክሳይድ መጠን ይተመንና በምትኩ በገንዘብ ይለካል። ለምሳሌ በረሃ ሄደ ካርቦን ዳይኦክሳይድ እንዲመጠጥ በእጽዋቶች እንዲወሰድ ብትፈልግ የለም። ምክንያቱም እጽዋቶች የሉም። ደን ያለበት አገር ላይ ያ የተበከለው አየር ያለው ካርቦን ዳይኦክሳይድ በእጽዋቶቹ sequester ይደረጋል ወይንም ይመጠጣል። በተመጠጠው ልክ አገራት፣ ሀብታም ሀገራት፣ የበከሉት ሀገራት መልሰው ገንዘብ ይከፍላሉ። ኢትዮጵያ ላለፉት 2 ዓመታት ከዚህ ተጠቃሚ ሆናለች። በቢሊዮን የሚቆጠር ገንዘብ ወስደናል። ለምሳሌ የዚህ የያዩ ደንን ብንወስድ፣ ያዩ biosphere የምንለው ብዙ ሚሊዮን የሚሆንን ገንዘብ አግኝተናል። ይሄ ማለት ምን ማለት ነው? ካለው የ carbon trade፣ የካርበን ንግድ ተጠቃሚ ሆነናል። ለምንድን ነው ተጠቃሚ የሆንነው? ደን ስላለን፣ የደን ሽፋናችን ጥሩ ስለሆነ፣ ያለፈው ታሪካችን እየቀየርን ስለሆነ፣ ቀጣይ ያለው የ carbon trade፣ ከካርበን ክፍያ የምናገኘው ገንዘብ በእርግጠኝነት አሁን በያዝነው አካሄድ ከሄድን ብዙ ተጠቃሚ ልትሆን ትችላለች። ተጠቃሚ ብቻ አይደለም፣ ለሌሎች አገራት ላላቸውም ለሌላቸውም ለበከሉትም ላልበከሉትም ምሳሌ ሆና ወደፊት የምትታይ አገር እንደምትሆን ነው መረዳው።
እንግዲህ ኢትዮጵያ የተለያዩ አካባቢዎች ሙቀትም ቅዝቃዜም ያለባቸው በተለያዩ ስነ ምህዳር ውስጥ ያለች ሀገር ነች እና እንደው ለነዚህ አካባቢዎች ስነ ምህዳሩን ተስማሚ የሆነ ችግኝ ዛፍ እንዲተከል ምንድን ነው መደረግ ያለበት? ሳይንሱ ምን ይላል? ከዚህ ጋር ተያይዞ ለአንድ አካባቢ ተስማሚ የሆነው ለሌላ አካባቢ ላይስማማ ይችላል እና ምናልባት እንግዲህ ለምግብነት የሚውሉ፣ ለሌላ ለደን ሽፋን የሚውሉ የችግኝ አይነቶች አሉና እንደየባህሪያቸው እና እንደየአካባቢው የሚተከሉ ችግኞችን እንዴት ነው መቃኘት የሚያስፈልገው? ጥንቃቄው እንዴት ነው ሊደረግ የሚገባው?
የምንተክለውን ዝርያ ካላወቅን አንድ፣ የት እንደምንተክል ካላወቅን ሁለት፣ መቼ እንደምንተክል ካላወቅን ሶስት completely fail ያደርጋል፣ ውጤታማ አይሆንም። ይሄ ማለት ምን ማለት ነው? እጽዋቶች በባህሪ በተፈጥሯቸው የሚኖሩበት የራሳቸው የሆነ boundary አላቸው። ለምሳሌ አፋር ላይ ያለን እጽዋት or ሶማሌ ያለውን እጽዋት አምጥታ አዲስ አበባ ላይ ብትተክል አይሆንም። እነኛ እጽዋቶች በባህሪ water tolerant ናቸው። የውሃን እጦትን መቋቋም የሚችሉ ናቸው።
ብዙ ውሃ አይፈልጉም።
ብዙ ውሃ አይፈልጉም። ያለውን ያገኙትን ለረዥም ጊዜ አምቀው መጠቀም ይችላሉ። ግመልን ከበረሃ አምጥተህ እዚህ አዲስ አበባ ላይ ብታኖራት አትፈልግም። እሷ የምትፈልገው ታቹን ነው። ውሃ መኖሩ ለግመል አይጠቅማትም። እዛ ላይ ያለውን ነው መስራት መቻል አለብን። የምንተክለው ችግኝ የት ነው የምንተክለው፣ መቼ ነው የምንተክለው፣ ምንድን ነው የምንተክለው የሚለው ተለይቶ መታወቅ መቻል አለበት። ይሄን እንደ ሀገር ደረጃ ክቡር ጠቅላይ ሚኒስትሩን ባለፈው ሲያስጀምሩ ይሄንን ተናግረዋል። እስካሁን ለምሳሌ ወደ 60 ቢሊዮን አካባቢ የሚሆን የቡና ተክል ተተክሏል ላለፉት 5 ዓመታት። ይሄ የት ነው የተተከለው? ቡና የራሱ ecology ያስፈልገዋል። የራሱ ስነ ምህዳር ያስፈልገዋል። Shade plant ነው ቡና፣ ጥላ ይፈልጋል። ስለዚህ ቡናን የምትተክለው ዛፍ ወዳለበት፣ እጽዋቶች ወዳሉበት፣ ትልልቅ ዛፍ ሲኖር ቡና ስሩ ላይ ትተክላለህ። Shade love plant ነው። ሌሎቹም እንደዛው። ምን እየተከልን ያለነው ዛፍ ብቻ አይደለም። የጫካ ለደን የሚጠቅም ዛፍ ብቻ or እጽዋት ብቻ አይደለም እየተከልን ያለነው። መታወቅ ያለበት economic የሆኑ፣ commercialized መሆን የሚችሉ፣ ለምግብነት የሚጠቅሙን፣ ለውበት የሚጠቅሙን፣ ለመድኃኒትነት የሚጠቅሙን እየለየን ነው እየተከልን ያለነው። አገሪቷ ካላት ሀብት ብዙ የብዝሃ ሕይወት ስብጥር አለን። ከዛ ውስጥ እጽዋቶች አንዱ ናቸው። ያለን ኢትዮጵያ ውስጥ ከ6000 በላይ የእጽዋት ዝርያዎች አሉን። እነኚህ የራሳቸውን ስነ ምህዳር ይፈልጋሉ። So ምንድን ነው እየተደረገ ያለው? Agro ecology ያቸውን እየለየን ነው የምንተክለው። በአተካከል ሂደታችን ላይ ይህንን መጠንቀቅ መቻል አለብን። በዚህ በኦሮሚያ ደረጃ ብንወስድ አቮካዶ መአት ቢሊዮን አቮካዶ፣ ፓፓዬ እየተተከለ ነው። ለምንድን ነው እሱ? ሁለት ነው ጥቅሙ። አንድም የ green legacy ውን የአረንጓዴ initiative ን እየፈጸምን ነው ያለነው። ሁለተኛ እነኚህ እጽዋቶች ሲደርሱ ለምግብነት ያገለግላሉ። ስለዚህ የሚተክለው ሰው ነገን ከላዩ ላይ እንደሚመገብ አስቦ ነው የሚተክለው። ተክሎ ብቻ አይሄድም፣ ይንከባከባል። 2-3 ዓመት ከተንከባከበ ከዛ በኋላ እጽዋቱ ራሱ ሰውየውን ይንከባከባል፣ ተካዩን ይንከባከባል። So give and take ነው፣ ሰጥቶ መቀበል መርህ ነው። የምንተክለው ነገ ስለሚክሱ ነው እንጂ ለውበት ብቻ አይደለም። ይሄንን እንደ አገር ይዘን እየተከልን ነው ያለነው። የምንተክለው ደግሞ በራሳቸው agro ecology ነው። ታች altitude ላይ፣ ዝቅተኛ ቦታ ላይ፣ መካከለኛ ከፍታ የሚፈልጉ እጽዋቶች ተለይተዋል። በዛ መሰረት ነው። ሁለተኛ economic plant ለምግብነት የሚጠቅሙን እየለየን ነው ያለነው። ለውበት የሚጠቅሙን የተለዩ ነው የሚተከሉት። እንዲሁም ለመድኃኒትነት ይሄ traditional medicine በባህል የምንጠቀምበት ለምሳሌ ጤና አዳም እንተክላለን፣ ደማከሴ እንተክላለን። ለምን? የራሳቸው ከዚህ ከውበትነት ባሻገር ጥቅምም አላቸው፣ መድኃኒትነትም አላቸው። በእንደዛ አይነት መልኩ ከፋፍለን እየሰራን ነው ያለነው። ክቡር ጠቅላይ ሚኒስትሩ የሚያስቀመጡት ያንን ችግኞች ይፈላሉ። በመቶ ሺዎች የሚቆጠሩ የችግኝ ጣቢያዎች አሉን። እነኚህ የችግኝ ጣቢያዎች ተለይቶ የሚያፈሉት ዝርያ ይታወቃል። አገር በቀል ላይ ነው focus እያደረገች ያለችው ሀገሪቷ። ባህር ዛፍን እያፈላን አይደለም፣ ግራቪሊያን እያፈላን አይደለም። ለምን? አገር በቀል ላይ የራሳችንን ሀብት ላይ እየሰራን ነው ያለነውና ይሄ በጣም በጥንቃቄ ሲተከሉ ማንን የት መትከል አለብን የሚለው መታወቅ መቻል አለበት። እንደ መመሪያ ከዛ ከችግኝ ጣቢያ ሲወጣ እዛ ጋር የሚሰሩ ሰዎች organize ማድረግ መቻል አለባቸው፣ ማሳሰብ መቻል አለባቸው። የትና መቼ እንዴት መትከል አለብን የሚል እንደ ሀሳብ ተሰጥቶ ከዛ በኋላ ቢሰራ ውጤታማ ይሆናል።
መልካም ዶክተር፣ ጥሩ ነጥብ ነው ያነሱልን። እንደው በተለይ ይህ የአረንጓዴ አሻራ ንቅናቄ ከተጀመረ ጀምሮ በርካታ ሰፋፊ ተሞክሮች ዓለም አቀፍ ደረጃ ድረስ ኢትዮጵያ እንደ ምሳሌ የተጠቀሰችበት ጉዳይ ነውና እንደው ምናልባት ተግዳሮቱስ ምን ይሆን? ችግኞችን በመትከል ሂደት ውስጥ ዋነኛ ተግዳሮት ተብሎ የሚነሳ ነገር ካለ እንደው ቢያጋሩ። ምናልባትም አሁን ላይ መጪዎቹን ዓመታት ደግሞ የደን ሽፋናችንን የበለጠ ለማሳደግ እየሰራን ስለሆነ በአረንጓዴ አሻራ initiative ውስጥ እንደ ተግዳሮት የሚነሳ ነገር ምንድን ነው?
አንድ ስራ ስትጀምር ውጣ ውረድ የሌለው ስራ ተግዳሮት የሌለው የለም። በሁለት እንከፍለዋለን። የአስተሳሰብ ተግዳሮትና ምንድነው እሱ practical የምንለው ተግዳሮት አለ። በአስተሳሰብ የምንለው ሰዎች ይሄንን initiative ወደ አእምሮ መውሰድ መቻል አለባቸው። የተወሰኑ ጥቂት ዓመታት ሲጀመር ምንድን ነው አለን አንፈልግም የሚል አስተሳሰቦች ሊኖሩ ይችሉ ይሆናል። አሁን ላይ ግን የለም። ያን ተግዳሮት በምንድን ነው? በስራ ነው የቀየርነው።
በለውጥ።
በለውጥ ነው፣ ሰርተ ነው የምታሳየው። አምና ተተክሏል፣ አቻምና ተተክሏል፣ ዘንድሮም ይተከላል በሚል principle አይደለም ክቡር ጠቅላይ ሚኒስትሩ እየሰሩ ያሉት። እራሳቸው ወርዶ ነው የሚተክሉት። ይሄ ማለት ምን ማለት ነው? ቢሮ ቁጭ ብሎ ዘንድሮ አስጀምረናል እንድትተክሉ ብሎ መመሪያ መስጠት ይችላሉ። ግን ሰርተው ነው እያሳዩ ያሉት። ያ ለምንድን ነው? ያ የነበረውን የአስተሳሰብ ተግዳሮት ለመቅረፍ ብለው ነው። የችግኝ ተከላ መርሃ ግብር በሚጀመርበት ወቅት እሳቸው ይወርዱና ተክሎ ያሳያሉ። በኦሮሚያ ደረጃ ስንወስድ ክቡር ፕሬዚዳንት ሽመልስ አብዲሳ እራሳቸው ወርደው ዘንድሮ አምና ይሄን ተክያለሁ፣ ዘንድሮ ይሄን ያህል መትከል አለብኝ ብለው ነው ለራሳቸው የቤት ስራ ወስደው ተክሎ የሚመጡት። የነበረውና ማንም ሰው ያየው ነው። አምናም ካቻምና የነበረው ነው። ዘንድሮም በዛ pace ነው የሚቀጥለው። ስለዚህ የአስተሳሰብ ተግዳሮቶች ነበሩብን፣ እሱን በስራ ለውጠነዋል or እንለውጣለን። ሁለተኛ ይሄ የቅድመ ተከላ ነው። በተከላ ወቅት የሚገጥሙ ተግዳሮቶች አሉ። ከአተካከል ሂደት አንስቶ እንዴት pot እንዴት ማውጣት እንዳለባቸው፣ ከላስቲክ እንዴት ማውጣት እንዳለባቸው፣ ምን ያህል ዝቅ ማለት እንዳለበት ወይ እንደየ ችግኙና እንደዚህ የዘሩ ቢለያይም አንድ ጉድጓድ ምን ያህል መቆፈር መቻል አለበት። ይሄን ጽንሰ ሀሳብ ሁሉም ሰው ጋር ማስረጽ ያስፈልጋል። Otherwise እስከነ ላስቲኩ የሚተከልበት ሂደት ይኖራል። በዚህ በ mass plantation በብዙሃኑ ወጥቶ ሲተከል የአየር ንብረቱ ክረምት ነው፣ ዝናብ ነው፣ ሰዎች ተቻክሎ ነው የሚተክሉት። ያ እንዳይሆን ቀድሞ የዚህ የአስተሳሰብ እንትን ላይ መሰራት መቻል አለበት። ስለዚህ በሀሳብ ካሳመን በኋላ በተከላ ሰዓት እንደዚህ አይነት ነገሮች ተግዳሮቶች እንዳይገጥሙን again መስራት መቻል አለብን። በሶስተኛ ከተከላ በኋላ እጽዋቶች ተክለን ብቻ መሄድ የለብንም። እንክብካቤ ይፈልጋሉ። አንድ ልጅ ሲወለድ ከመወለዱ በፊት ሂደቶች አሉ። እናትየውን እንንከባከባለን። ከተወለደ በኋላ ደግሞ ልጁን እንንከባከባለን። ችግኝ ስናፈላ፣ ስንንከባከብ፣ ውሃ ስናጠጣ፣ ስናርም፣ ስንኮተኩት አድርሰናል። ካፈላም በኋላ ደግሞ ተክለናል። ተከላ አሁን አንድ ህፃን ተወልዷል ማለት ነው። ይሄ የተወለደው ህፃን ለመብላት እስኪችል ድረስ ምንድን ነው የምናደርገው? ውሃ እናጠጣለን፣ እናርማለን፣ እንኮተኩታለን። ስለዚህ እየመገብነው ነው። ልክ የራሳችን ህፃን ወልደን አንጥልም እንደምንንከባከበው ችግኞቹንም ከተከልን በኋላ ራሳቸው የራሳቸውን ምግብ ማዘጋጀት እስኪችሉ ድረስ መንከባከብ መቻል አለብን። ልክ ተመሳሳይ የራሳችን ህይወት ህይወት ናቸው ብለናል ቅድም። ለአባባል አይደለም። ከህፃን ጋር ችግኝ ከህፃን ጋር analogous ነው። So ይሄ እንዳይገጥመን care and management ያስፈልጋል። At least ለ3 ተከታታይ ዓመታት እንክብካቤ ያስፈልጋል። ስንንከባከብ ስንንኮተኩት ምን ያህል ጊዜ ሄደን visit አድርገናል። ለምሳሌ አምና ተክዬ ከሆነ ምን ያህል ጊዜ በበጋው ሄጄ አይቼዋለሁ አለ ወይ መኖሩ ማረጋገጥ መቻል አለ። ለሰው አይደለም፣ ደርቆም ሊጠፋ ይችላል።
ደርቆም ሊጠፋ
ከብት በልቶት ሊሆን ይችላል። Protected ካልሆነ፣ ካልታጠረ፣ ውሃ በማጣት ደርቆ ሊሆን ይችላል። ስለዚህ visit ማድረግ መቻል አለብን። በተወሰነ ጊዜ visit ብናደርግ የራሳችን የተከልነውን ሁላችንም በዛው አይነት መልኩ ተግዳሮቶቹን ማስወገድ ይቻላል። ስለዚህ ተግዳሮቶች አይገጥሙንም ማለት አይደለም፣ ይገጥሙናል። ሲገጥሙን ግን የምናስወግድበትን mechanism መፍትሄ መፈለግ መቻል አለብን። ሶስት ተግዳሮቶች ይኖራሉ፣ ከተከላ በፊት፣ በተከላ ወቅትና ከተከላ በኋላ። እነኝን መቅረፍ መቻል አለብን።
በ2016 ዓ.ም. የክረምት ወቅት ደግሞ ወደ 7.5 ቢሊዮን ችግኞችን የመትከል እቅድ ተይዟል እንደ ሀገር። ከዚህ ከዘንድሮ የ2016 ዓ.ም. የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ጋር ተያይዞ እንደ ግቡን እንዲመታ እያንዳንዱ እርምጃ በጥንቃቄ ይከወን ዘንድ በምን መልኩ ነው ይሄ ንቅናቄ ክረምቱን መከናወን ያለበት ብሎ ያስባሉ እንደ አንድ የዘርፉ ባለሙያ?
በጣም ጥሩ። እንግዲህ እንዳልከው ነው፣ ላለፉት 5 ዓመታት በተከታታይ ስንተክል ቆይተናል። በቁጥር ደረጃ ስንወስድ እስካሁን የተከልናቸው የችግኝ ብዛት ሁሉንም የችግኝ አይነቶች ስናጠቃልል ወደ 32.5 ቢሊዮን ችግኞች ተክለናል።
ይሄ ቁጥር ዝም ብሎ ቁጥር አይደለም። በተግባር ተቆጥሮ ታይቶ በ GIS ተጠንቶ map ተደርጎ ያለ ቁጥር ነው። ክቡር ጠቅላይ ሚኒስትሩ ባለፈው ያስጀመሩት የማስጀመሪያ ፕሮግራም ላይ የተናገሩት ዘንድሮ 7.5 እንተክላለን ብለዋል። ይሄ እንግዲህ ትልቅ ቁጥር ነው። የተሰጠን አደራ ከባድ ነው ማለት ነው። So እስካሁን ባሉት ድረስ የተከልናቸው 40 ቢሊዮን ችግኞች መሆን መቻል አለባቸው። 40 ለመድረስ 32.5 ተክለናል። የግድ 7.5 ከኛ ይጠበቃል ማለት ነው በዚህ ክረምት። ስለዚህ ይሄንን ለመትከል ከወዲሁ ይሄን ቁጥር achieve ለማድረግ ከወዲሁ በሀሳብ ready መሆን መቻል አለብን። የማስጀመሪያ ስነ ስርዓቱ ከተደረገበት ጊዜ ጀምሮ እስከሚያልቅበት ድረስ ክረምቱ ሙሉ መትከል መቻል አለብን። ይሄንን ማን ይተክላል፣ መቼ ይተክላል የሚለውን የሁሉም መስሪያ ቤቶች፣ በተለይ የመንግስት መስሪያ ቤቶች የራሳቸው schedule ማውጣት መቻል አለባቸው። መቼ መትከል እንዳለባቸው፣ የ public ስራውን የተሰጣቸውን ስራ ሳይበድሉ ሁሉም ከወጣ ተገልጋይ አይመጣም። ለምሳሌ ዛሬ ተከላ አለ ከተባለ ሁሉም ወደ ተከላ ይሄዳል። ስለዚህ ስራ አይበደልም። የስራ ቀን ደግሞ በ shift በ shift መትከል ይቻላል። Throughout ሁለቱንም ወር መትከል መቻል አለብን እዚህ ቁጥር ላይ ለመድረስ። በተለይ ደግሞ ለ record የሚተከልበት ቀን ይኖራል። ክቡር ጠቅላይ ሚኒስትሩም ክቡር የኦሮሚያ ክልል ፕሬዚዳንትም ለ record የሚተከልበት ቀን ላይ mobilization ያደርጋሉ፣ announce ያደርጋሉ፣ ያሳውቃሉ ለህብረተሰቡ። በዚህ ቀን ላይ ሁላችንም ለምሳሌ ለእኔ 100 ከተሰጠኝ ቢያንስ 101 መትከል መቻል ለራሴ assignment መስጠት መቻል አለብኝ። ቁጥርን target አድርገን ስንነሳ የ7.5ቱን achieve እናደርጋለን። በዚህ መሰረት የተሰጠን አደራ ከባድ ነው። የወሰድነው ቁጥር ትልቅ ነው፣ ambitious ነው፣ ግን successful ይሆናል። ምንም ህዝብን ይዘ ማትሆነው የለም። ተከላ በነገራችን ላይ የግለሰብ ተከላ አይደለም። አንድ እና ሁለት ሰው የሚተክል ተከላ አይደለም። ይሄ ሁላ ቁጥር mass mobilization ይጠይቃል። ህብረተሰብን ነው የምታሳትፈው። እንደ ኦሮሚያ free service ም እየሰጠ ነው ያለው ህብረተሰቡ። ይሄ ደግሞ አንዱ የ Green Legacy Initiative ነው። የመንግስት ፖሊሲ፣ የመንግስት አቅጣጫ ነው፣ የክልል አቅጣጫ ነው። ይሄንን ለማስፈጸም ህብረተሰቡ ባለው በሌለው አቅም ከተሰጠው target አምና 50 ከተከለ ዘንድሮ 100፣ አምና 100 ከተከለ ዘንድሮ 150፣ 120፣ 130 ለመትከል መትጋት መቻል አለበት። ይሄንን achieve ስናደርግ አሁን ቅድም ካልከው target ለ2030 ላይ 30% እናደርሳለን ብለናል። የማይደረስበት ምክንያት የለም። የኔ እምነት እንዲሁም ከዛ በላይ ይደርሳል የሚላል። ይሄንን 30% achieve ስናደርግ ሌላም target እንመታለን። ባለው አሁን በ Paris Agreement ኢትዮጵያ ምንድን ነው እሱ የተያዘው አቅጣጫ በ2030 ላይ የካርበን ልቀትን sequester ለማስወገድ 68% እንቀንሳለን፣ የካርበን ልቀትን እንቀንሳለን ተብሎ target ተይዟል። በ2030። 2050 ላይ zero emission የሚል ጎል አለ። በ2050 ምንም አይነት የካርበን ልቀት አየር ውስጥ በካይ ጋዝ አናወጣም የሚል target አለ። Hopefully ኢትዮጵያ ከዛ በፊት ይሄንን target እኔ ትመታለች የሚል ሀሳብ አለኝ።
መልካም። ዶክተር ሻምበል አለሙ በፊንፊኔ ዩኒቨርሲቲ የእጽዋትና ባዮሎጂ ትምህርት ክፍል መምህርና ተመራማሪ፣ በአረንጓዴ አሻራና ተያያዥ ጉዳዮች ዙሪያ ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን በተመልካቾች ስም ከልብ እናመሰግናለን።
እኔም አመሰግናለሁ። ነጋችንን ዛሬ እንትከል። መልካም ጊዜ ይሆንላል።
እናመሰግናለን። ተመልካቾቻችን፣ ልዩ ዝግጅታችን በዚያ ያበቃል። በ2016 የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በንቃት እንድትሳተፉ እኛም በዚሁ አጋጣሚ መልእክታችንን፣ ጥሪያችንን ማስተላለፍ እንወዳለን። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ ይሁን።